እኔ በበኩሌ ግን በአንድ በኩል ሳስበው ወደፊትም ትግሌን እቀጥላለሁ በተዘዋዋሪ መንገድ። ይሄ ግን ከተቃዋሚ ጋር ሆኖ መስራት አያዋጣኝም። Betray ነው የሚያደርግ። አንደኛ ተቃዋሚዎቹ ራሳቸው ቅንነት የጎደላቸው ሰዎች ናቸው። ስም በማጥፋት ምናምን ቶሎ ይሰማራሉ። አንድ issue ን address ከማድረግ ይልቅ እኔ አሁን concern ኤ እንደ ጓደኛ ብዬ raise ያደረኩላቸው ሰዎች በጣም የታዘብኳቸው ያንን በቁም ነገር ከመውሰድ ይልቅ እኔ ራሴን ታላቅ አድርጌ እንደገመትኩ አድርገው ያልሆነ አይነት ተራ የሆነ ወሬ ጀመሩ። የኔ concern የ security concern ነው፣ ሌላ ነገር አይደለም። ያ የ security concern ደግሞ real ነው፣ real ነው፣ በጣም በጣም real ነው። ለእነሱ ላይታያቸው ይችላል። እኔ ግን የጉዳዩ ባለቤት ስለሆንኩ አውቀዋለሁ። Everyday experience አደርገዋለሁ ነው። ከአንድ ቦታ ተነስቼ አንድ ቦታ እስከሄድ ድረስ የሚያጋጥመኝ ሰው ግማሹ በመልካም ዓይን የሚያይ፣ ግማሹ ደግሞ ቢገልህ ደስ ይለዋል። ነው እኔ ብቻዬን ነኝ። አንድ ሰው በዛ level በርካታ ጠላቶች ካሉ እንዴት ብለህ confront ታደርጋለህ ያንን በርካታ ጠላት? Anyway እንኳን ያደረግነው እኔ በበኩሌ I have no regret፣ ምንም regret የማደርገው ነገር የለኝም። እንኳን አይደለም ወያኔ እንደው ሌላውም ኃይል ቢመጣ እኔ በዚህ regret አላደርግም። ግን ዞሮ ዞሮ ቤተሰብ ስላለኝ safe መሆን አለብኝ። እኔ አንድ ነገር ብሆን ልጆቼ ይጎዳሉ። አየህ፣ አባት ስትሆን የተለየ ስሜት ነው ያለህ። ወንደላጤ ስትሆን እኔ ወንደላጤ በነበርኩ ጊዜ መሞት አያስፈራኝም። አሁን ግን መሞትን አልፈልገውም። ለምን? ልጅ ያለው፣ responsibility አለው። ከኔ በላይ የሚጎዱ ሰዎች አሉ። እንደ በተለይ ልጆች እንዲጎዱ አልፈልግም። አንዱ crazy ሰው አንተን አንድ ነገር ለማድረግ አሜሪካን ሀገር ቀላል ነው። ምን ችግር አለ? You go to shop and buy gun. Walmart ሄደህ መግዛት ትችላለህ እንደ ጠመንጃ። እንደዛ እንዳስብ ያደርገኛል። ግን at the end of the day ግን እኔ ለህዝባችን አንድ ነገር በቃ ይሄ አሁን እንደ በኩሌ እንደ ትልቅ achievement አለ፣ ግን significant መሆኑን አምናለሁ። ያን ማድረጌ ለህዝባችን significant ነበር። ያ እኮ ተቃዋሚው ስለሌለ ነው። ስለሌለ አንድ ነገር ስታነሳበት distort አድርጎ ያስበዋል። አንዳንዱ ደግሞ የራሱ የሆነ ችግር ስላለበት የከለልከውም ይመስለው አለ ሳትከልለው። ለምን ራሱ በቃ ራሳቸውን ከፍ አድርገው ስለሚያዩ በዚህ level አንዳንድ issue ዎች ስታነሳ በቃ ያንን የተጋፋ ይመስላቸዋል። ዞሮ ዞሮ ግን ትልቁ ነገር ምንድን ነው? መለስ አለመኖሩ ገና ብዙ ለውጥ ያመጣል። ለውጡ ደግሞ ተጀመረ እንጂ አላለቀም። ገና ብዙ ቤት ይኖራል። አሁንም እኮ ለዛ ነው ድጋፍ አሁንም አይታጠፍም። ለምን የራሱ የሆኑ ድክመቶች አሉት። ያ ድክመቱ ጊዜውን ጠብቆ መታረም እንደሚገባው እንዳለው ግን ኢሳት መኖሩ ለሁላችንም ይጠቅመናል ነው። ስለዚህ የግል የሆነው ጉዳይ ያንን ሊጋርደው አይገባም ሁልጊዜ። እኔ ደግሞ actually ምልህ በኢሳት level ምንም ቅሬታ የለብኝም። በማንም ላይ ቅሬታ የለብኝም። Honestly, of course አንዳንዶች ካለማወቅ ነው ትንሽ ነገሮች distort አድርገው ማየታቸው ትክክል እንዳልሆነ አምናለሁ። ግን ከእነሱ ጋር የተያያዘ አይደለም። የኔ cause ከኢትዮጵያ ሕዝብ ጋር የተያያዘ ነው። እነሱ ምንም issue አይደሉም ለእኔ፣ they don't matter ነው። እንደፈለጉ present ሊያደርጉት ይችላሉ። እኔ ግን አላማ አለኝ። አሁንም ለዛ የማደርገውን አስተዋጽኦ ማድረግ እመርጣለሁ። ከዛ በተረፈ ግን አንድ situation ካልተመቸህ ለዛ መሞት የለብህም። እኔ ደግሞ ስሞት እንደ አየለው መሞት አልፈልግም። ለ cause ነው መሞት። አንድ ወደፊት ወይም አንድ እንጀራ ስበላ መሞት አልፈልግም። አይ እኔ እውነቱን ለመናገር በኢሳት ላይ ያለኝ አንዱ ትልቅ፣ እኔ ብዙ ቅሬታ የለኝም፣ ግን የድርጅት ልሳን ሆኖ ለድርጅት ሎሌ መሆን ደግሞ አልፈልግም። እኔ በኩል ነው ይሄ ትልቅ serious የሆነ issue ነው። እኔ ይሄ ሚዲያ independent run መሆን አለበት። ይደብርሃል ራሱ መስራቱም ማገልገሉም። እኔ ማገልገል የምፈልገው ማለት ነው ግንቦት ሰባትን አይደለም ማገልገል የምፈልገው፣ ወይም ግንቦት ዘጠኝን አይደለም ወይም ግንቦት 20ን አይደለም። እኔ serve ማድረግ የምፈልገው የኢትዮጵያን ሕዝብ ነው። ሰላም ደግሞ በሙሉ ፍላጎትና በቅን ስሜት ሊሰራ የሚችለው ያ ነገር insured መሆኑ ሳይ እነሱ የራሳቸው የሆነ complex structure አዋቅረው security እና safety ን guarantee የሚያደርግልህ? Do they really care አንተ ነገ ብትሞት care የሚያደርግ ሰው አለ? ደግሞ አንዳንዶቹ exaggerated የሆነ feeling እንጂ ያላቸው እየታገሉ አይደለም። እውነት አንዳንዶቹ የድርጅት መሪ ስለሆኑ ራሳቸውን እንደ ታላቅ፣ ego ማለት ያ ነው። ደግሞ ትንሽ ሰርተህ ራስን እንደ ታላቅ ስትገምት ነው ego ችግር የሚፈጥርብህ። አንዳንዶቹ ego ኣቸው የጋረዳቸው ሰዎች እየታገሉ አይደለም፣ የራሳቸውን life ነው እየኖሩ ያሉት። እየታገሉ ያሉት front ላይ ላሉ ሰዎች ትንሽ ናቸው። ብዙዎቹ የግል ጥቅም፣ እኔ ለግል ጥቅሜ ልስራ ብዬ እዛ ላይ invest ካደረኩበት time እና energy እንደ ማንም ሰው ነው የተሻለ ነገር ማግኘት ትችላለህ። Cause ያ ከሆነ ማለት ነው። Cause ኣቸው መሆን የሚገባው ግን ከዛ ባሻገር እንታገላለን፣ እናምንበታለን፣ አላማ አለን ለሚሉት ነገር ላይ ነው መሆን ያለበት። እነሱ እኮ አሁንም cause ስለሚያምኑበት ነው እንጂ እነሱ ስሜት ሳይገባቸው ቀርቶ አይደለም። ግን ለ cause ኡ ማመን ነው። ያም ሆነ ግን at any rate እኔን አይነት በተመለከተ እኔን አይነት ሰው need ኡ ብዙ ነው። እኔ አሁን እንዳልኩ need ኤ የ salary need አይደለም። ከዛ በላይ የ safety እና የ security need ነው። እዛ ደግሞ ቁጭ ብለህ everyday front line ላይ የታየህ፣ everyday TV ላይ የቀረብክና ወያኔ የበለጠ እያበሳጨህ ተዝናንተህ ልታድር አትችልም። አትከታተል ይላል ወያኔ። እነሱ ምንድን ነው underestimate አድርገው ነው የሚያስቡት። እና አባታቸው ያመጣሉ ምናምን፣ ማን ይፈራቸዋል? Of course ምንም ማንም ሊፈራቸው አይገባም። ግን ወያኔ ከኛ የተሻለ organized የሆነ ማፊያ ነው። እኛ organized አይደለም። ወያኔ organized ማፊያ ነው። ወያኔ underestimate አላደርገውም። እኔ እንደውም underestimate ካደረኩት ነው ወያኔ defeat የሚያደርገኝ። ምንም አያረጉኝም ብዬ ተዘናግቼ እዛው ዝም ብዬ ያ የኢሳት ቲቪ ላይ እየወጣሁ ወያኔ እየተቸው ዝም ብዬ ተዝናንቼ ብተኛ አያዋጣኝም ለእኔ። That's difficult። እና issue እዛ ላይ ነው። Honestly speaking እኔ በ cause ስለማምንበት ነው እንጂ የራሴን ገንዘብ subsidize እያደረኩ ነው የኖርኩት ነው። Family በ family saving ነው እኛ የኖርነው። እነሱ በሚከፍሉኝ አይደለም የኖርኩት። እነሱ የሚከፍሉ የቤት ኪራይ ሊከፍልልህ ይችላል፣ የተወሰነ ወጪ ሊሸፍኑ ይችላል። ሁለት ልጅ ሲኖርህ፣ ቤተሰብ ሲኖርህ ግን ወጪ ከዛ በላይ ነው። Expensive ነው ዲሲና አካባቢ መኖር። ያን ሁሉ ነገር ስንት ነገር አለ። እነሱ ዞር ብሎ ከግንዛቤ ያስገባሉ they don't። እና ይሄ issue ራሱ ለእኔ እንግዲህ ትልቅ ጉዳይ ባይሆንም ግን ዞሮ ዞሮ at some point የምታስብበት ነገር ነው። እኔ ዓላማ ሌላ ነው፣ እነሱ ዓላማ ሌላ ነው። እስከሚገባኝ ድረስ እነሱ narrowly ነው እያሰቡ ያሉት፣ strategic የሆነ thinking የላቸውም። እኛ ደግሞ በተወሰነም ቢሆን ምልህ ለመስዋዕትነት ready ከሆንክ consider የምታደርጋቸው ነገሮች ተደላድሎ ከሚኖረው ሰው ጋር ተመሳሳይ አይደለም። አንድ sacrifice ስትከፍል cost አለው አብሮ። ያ cost የሚታየው ለአንተ ብቻ ነው፣ ሌላ ሰው አያስበው። እንተ cost ማን ያስበዋል? እኔ ከዛ ጊዜ ጀምሮ life different ነው። አሁን ለምንድን ነው ርቄ የምኖረው ከዲሲ ከ community? ለእኔ እኮ loss ነው። የራሱ የሆነ መጥፎ implication ያለው ነው። ከ community ርቀህ ምናምን እስከ መወሰን ካደረሰ serious የሆነ ነገር አለብህ ማለት ነው። አሁን ትልቁ issue honestly ትልቁ issue ኢሳት ሳይሆን በአጠቃላይ በዛ አካባቢ መኖር የ security issue ነው። እኔ መግደል የሚፈልግ ማለት ሰው አለ። ይህን ማንም ሊነግረኝ አያስፈልግም። የራሴ ያውቀዋል። ይሄንን ካወቅኩ ይሄንን በምን አይነት ሁኔታ ነው የምትቋቋመው? በመጋፈጥ ነው ወይንስ ሄጄ ሽጉጥ በመግዛት ነው ወይንስ ጫካ በመግባት? ምርጫ limited ነው። አየህ፣ ኔትወርካችን ጠንካራ ቢሆን አንዱ አንዱ ያይሃል፣ ምን ይልሃል። አሁን እኮ እኔ የምልህ ወደድኩም ጠላሁም public eye ውስጥ ገብቻለሁ። የድሮ አበባ አይደለሁም። Public eye ማለት ግማሹ admire ያደርጋል፣ ግማሹ ደግሞ ደምን መጠጣት ይፈልጋል። የከረረ ፖለቲካ ያለበት ሀገር ነው። ወደድንም ጠላንም።